የአዳማ ከተማ የሀገር ሽማግሌ አቶ ፈይሳ መገርሳ ለኢዜአ በሰጡት አስተያየት እንደገለጹት ኢሬቻ ፈጣሪ የሚመሰገንበት በዓል እንጂ የፖለቲካ ሀሳቢ የሚንጸባረቅበት አይደለም ይላሉ። ኢሬቻ ፖለቲካ የለውም። የምስጋና፣ የእርቅና የአንድነት በዓል ከመሆኑም ባለፈ ክረምቱን በሰላም ያሻገረንን አምላክ ለማመስገን የምናከብረው ነው ብለዋል። ኢሬቻ የፖለቲካ ቦታ ስላልሆነ ፖለቲካን መስራት አይቻልም ያሉት አቶ ፈይሳ በዕለቱ የአባገዳዎችን ምልክት ብቻ መያዝ እንደሚገባ ገልጸዋል። በዓሉ የኦሮሞ ሕዝብ በክረምቱ የዘራውን ፈጣሪ በሰላም እንዲያበላው፣ የወለደውን በሰላም እንዲያሳድግለት የሚመሰገንበት ዕለት መሆኑንም አስረድተዋል። የሀገር ሽማግሌው እንዳሉት ኢሬቻ የሰላም በዓል በመሆኑ በአብሮነት፣ በደስታና በፍቅር ፈጣሪን አመስግኖ መመለስ ይገባል ብለዋል።
ምስጋና ነው የምናደርገው ያለው። የኦሮሞ ሕዝብ እንግዲህ ከጥንት ከቅድመ አያታችን የመጣ የኢሬቻ በዓል መስቀል ከወጣ በሳምንት እሁድና ቅዳሜ እንደሚከበረው ነው የሚታወቀውና በዚህ መሰረት ወጣቶቻችን ያገኛነው የሰላም የፍቅር በዓላችን ማክበርና ማመስገን ስላለብን ህዝቡን በደስታ ተቀብሎ የሚመጣ ነው እንግዳ በመሸኘት ኢሬቻ አድርገን በሰላም ተመልሰን በቅዳሜ ቅዳሜ ዕለት በሆራ ፊንፊኔ ተመልሰን ደግሞ እሁድ ሆራ አርሰዲ ቢሾፍቱ ስለሚከበር እዛ ላይ ተገኝተን ከህዝባችን ጋር ደስታ ተካፋይ እንድንሆን አደራ ማለት ይፈልጋል።
ኢሬቻ የምስጋና ቀን መሆኑን አውቆ የበዓሉ ታዳሚ በዓሉን በመተባበርና በመከባበር ማክበር አለባቸው ያሉት ደግሞ ሌላኛው የከተማዋ የሀገር ሽማግሌ ሀጂ ሁሴን ሀሞ ናቸው። በማንኛውም መንገድ ከበዓሉ እሴት ውጪ የማይገባና በዓሉን የሚያጠለሽ ተግባር ማሳየት በጥብቅ የሚወገዝ መሆኑን ተናግረዋል። አባገዳዎች፣ ሀደ ስንጌዎች፣ የሃይማኖት መሪዎችና ወጣቶች ለበዓሉ ድምቀትና ሰላማዊነት የበኩላቸውን መወጣት እንዳለባቸውም አመልክተዋል።
አባገዳዎችና ሁሉም ታሪካዊ የሆኑት የታሪክ ባለቤቶች፣ ሸማግሌዎች፣ ሀደ ሲንቄዎች፣ ሁሉም አዛውንቶች በሚመክሩት order ኣቸውን ይዞ መስመራቸውን ይዞ ተከባብሮ በዓሉን አድምቆ ለአመት በዓሉ ላለፈውን ያመሰገኑበት ለመጪው ደግሞ በሰላም እንዲደርሱ የሚያደርጉት ይህንን እንግዲህ እንደ አንድ አባታዊ ወይም እንደ ሸማግሌ ይመክራሉ።
ሀጂ ሁሴን እንዳሉት ወጣቶች ለበዓሉ ሰላማዊነት የነቃ ተሳትፎ ከማድረግም ባለፈ በዓሉ እሴቱን ጠብቆ በደመቀ ሁኔታ እንዲከበር የበኩላቸውን ሊወጡ ይገባል ተብሏል። ለበዓሉ የሚመጡትን እንግዶች በአግባቡ ተቀብሎና አስተናግዶ መሸኘት እንደሚገባም የሀገር ሽማግሌው አሳስበዋል።